የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን እንደምን ሰንብታችኋል? ይህ የምትከታተሉት የጂሚ ሾው ፕሮግራም ነው። የጂሚ ቲቪ ሾው ፕሮግራም እንደሚታወቀው አዳዲስ እንግዶችን በየሳምንቱ ለእናንተ እያቀረበ ወደ እናንተ የማመጣቸው አዝናኝና አስተማሪ ቁም ነገር አስጨባጭ እንግዶችን እያመጣሁላችሁ እንደሆነ ይታወቃል። በመሆኑም ዛሬ እንግዲህ አዲስ ዓመት ነው። አዲስ ዓመቱን ፈታ ዘና እያላችሁ relax እያደረጋችሁ የተዝናናችሁ የምትቆዩበት ፕሮግራም እንደሚሆን ተስፋ አደርጋለሁ። አዲስ ዓመቱን ምክንያት በማድረግ ማለት ነው አዲስ እንቁ የሆነች ድምፀ መረዋን አርቲስት እዚህ ፍርዬን ስቱዲዮ ድረስ መታልኛለች። ፍርዬ እንኳን ደህና መጣሽ።
አመሰግናለሁ ፕሮግራም ላይ ስለጋበዝከኝ።
እሺ፣ በጣም አመሰግናለሁ ፍርዬ። ለማያውቁሽ ቲጂ ምን አይነት አርቲስት ነች፣ ቲጂ ማናት የሚለውን፣ I mean ፍርዬ ማናት፣ I'm sorry፣ እኔ ቤት ቤት ያው ቲጂ ስለምላት ነው። ፍርዬ፣ እስኪ ፍሬ ማናት የሚለውን እስኪ ለአድማጭ ተመልካቾች ብትነግሪልኝ please።
ፍሬ ማለት ሙዚቃን የምትወድና አሁን በቅርቡ ደግሞ ወደ ሙዚቃው ዓለም በመቀላቀል ላይ ያለች አርቲስት ናት ብዬ ነው ራሴ የምገልጸው።
በጣም ነው የማመሰግነው ፍሬዬ፣ ስቱዲዮ ድረስ ስለመጣሽ፣ እንግዲህ አክብረሽ ስለመጣሽ እግዚአብሔር ያክብርልኝ። እንግዲህ የተገናኘንበት ዋናው ዓላማ አዲስ ዓመት እንደመሆኑ መጠን አዲስ ዓመትን ምክንያት በማድረግ ነው እና በዛውም ደግሞ ስራዎችን ለሕዝብ እንድታደርሽልኝ ስለሆነ በመጀመሪያ እንኳን አደረሰሽ። ምክንያት አዲስ ዓመት እንግዲህ ለተመልካቾቻችን መልካም አዲስ ዓመት እንድትይኝ ጋብዝሻለሁ።
እሺ፣ አሁንም በድጋሚ አመሰግናለሁ። መጪው አዲስ ዓመት 2016 ለመላው ኢትዮጵያውያን እና ከኢትዮጵያ ውጭ ላሉ ቤተሰቦቻችን መልካም አዲስ ዓመት። አዲስ ዓመቱ የሰላም፣ የተስፋ፣ የፍቅር እንዲሆንላቸው በአንተ ትንሹ ስም እመኝላቸዋለሁ።
በጣም እናመሰግናለን። በጣም የምንወድሽ ባለ ድምፀ መረዋ ፍርዬ። እስኪ እንግዲህ ወደ ፕሮግራማችን ከመጀመራችን በፊት እስኪ በድምፅ ትንሽ እንደው 1 ደቂቃም 2 ደቂቃ የምትቆይ የራስሽን ስራዎችን እስኪ ለህዝብ ብታቀርቢልኝ ደስ ይለኛል።
ማለት ያው የራሴ ስራ surprise ነው።
Yeah, okay።
ስለዚህ የምወዳት አስቴር አወቀ የእሷን ትንሽ ብልላችሁ ደስ ይለኛል።
በትንሹ ደስ ይለኛል። Yes.
ሰኞ ዕለት ተያየን በድንገት፣ ማክሰኞ በሚያመጣ እያለ ይቀጥላል።
Wow! ተመልካቾቻችን ያው እንግዲህ ቆንጆ ስራ አላት። ምክንያቱም ወደፊት ያልተለቀቁ ስለሆኑ እንግዲህ በየት ነው የሚለቀቁት፣ እንዴት ነው የሚለቀቁት የሚለውን ሌላ ጊዜ ጋብዝሽና ለተመልካቾች እናደርሳለን ማለት ነው። እስኪ በዓል እንዴት ነው የምታሳልፉት? አርቲስቶች በብዛት በ night club በመስራት ሊሆን ይችላል፣ ፕሮግራሞች፣ እስቲ ብዙ ፕሮግራሞች ላይ ትሳተፋላችሁ እና በዓል እንዴት ነው የምታሳልፉት እናንተ?
ያው የእኛ በዓል የህዝቡ ደስታ ነው። ህዝቡ ሲደሰት ስታይ ያው በዓል እንዳከበርክ ትቆጥረዋለህ። ያው እንደዛ ነው የምናሳልፈው እኛ። በዓሉ ካለፈ በኋላ ነው እኛ የምናከብረው ከቤተሰቦቻችን ጋር። ያው የህዝቡ በዓል የኛ በዓል ነው ብለን ነው ራሳችንን ያሳመንነው። እንደዛ ነው።
በጣም ያው አብዛኛው ጊዜ በስራ ነው።
እና ሌሎቹን ባላበላሽ ደስ ይለኛል።
ስለዚህ የአስቴር ይመረጥልና።
እሺ፣ በአንተ ምርጫ ነው ወይስ
ነው በራስሽ እና በአድማጮቻችን ስለምንወደው ድምፅሽ የሚገርም ነው። በጣም surprise የሚያደርግ እና ብዙዎች አብሮሽ መስራት የሚፈልጉ ማስተማር የምችል አቅም ያለሽ ስለሆነች በአንቺ ምርጫ እናድርገው።
እንደው ያለ ስሜ ስም ሲሰጠኝ ኖሮ በየደረሰበት ሲያታትለኝ እንዲህ ነች እንዲያ ነች ሲለኝ መክረሙ አንሶ ዓይን አውጥቶ መጣ ደግሞ ተመልሶ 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 አይበቃም?
Wow፣ በጣም ደስ ይላል። እንግዲህ ይህንን ድምፅ እንግዲህ ያው ከፍርዬ ብቻ ጋር ነው የምናገኘው። አስቴር ራሷን ቁጭ ነው። ሌሎቻችሁም አርቲስቶች ትሞክራላችሁ፣ ግን እስኪ በራስ ስራ እስከምናይሽ በጣም እንጓጓለን። እስኪ በዓል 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 ነውና በዓል እንኳን አደረሳችሁ የምትዩ ሰው በኋላ
ያው
በዚህ አጋጣሚ እንግዲህ ሴቶች አብዛኞቻችን እንግዲህ የሴቶቻችን ሙያ ለመገመት ወይም ደግሞ ምን ያክል ችሎታ አላቸው ብለን ስናስብ ወይም ስንጠይቅ የዶሮ ብልቶች እንጠይቃለን እና ስም አላቸው። እንግዲህ በዚህ አጋጣሚ የዶሮ ብልት ስንት ነው? ስማቸውንስ ብታስታውሺልን፣ ለምን ለምን የሚለውን ደግሞ በኋላ እንጠይቃለን። እስኪ በዚህ አጋጣሚ
ያው እንደ ሴት ማንኛውም ሴት ዶሮ ስንት ብልት እንዳላቸው የማያውቅ ሴት ያለ አይመስለኝም።
ምናልባት ከተመልካች ካለ።
12 ብልት አላት። ግን ከነዛ ውስጥ እኔ እንደ ዶሮ የምወዳቸው ሶስት part አሉ። መላላጫ አለ፣ ታፋ ነው፣ ፈረሰኛ እንወዳቸዋለሁ።
መላላጫ፣ ታፋ አለ፣ ፈረሰኛ አለ።
ሌላው እኔ እንደኔ እንትን ለማሟያ የገቡ ነው እንጂ የሚመስለኝ ያን ያህል ስጋቸው አያስደስትም።
ስጋቸው
እና ግን እንደ ብልት 12 አላት።
Okay፣ በጣም ደስ ይላል። በጣም አሪፍ ነው። እንግዲህ ሌሎቻችሁ እንግዲህ comment ላይ ትጽፉልናላችሁ 12 ናቸው ምን ምን ናቸው የሚለውን comment ላይ ታስቀምጡልናላችሁ። በዚሁ አጋጣሚ እንግዲህ አንድ ጥያቄ አለኝ። አብዛኞቻችን እኛ ልጆች ሆነን ምናምን mother ለ father ብቻ የምንሰጠው የዶሮ ብልት አለ እና እሱን ታስታውሽኛለሽ ስሙን? አንድ ብልት ፈረሰኛ ነው መቋደሻ ነው ወይስ?
አይ፣ መቋደሻ ባልና ሚስት ብቻ ነው የሚበሉት ይባላል።
Okay,
እና ፈረሰኛ ግን ያው የአባወራ አባወራ ነው የሚበላው።
ፈረሰኛ
ወይም ደግሞ አንዳንዴ ያረደው ሰው፣ አሁን አባወራ የሌላቸው normally ሌላ ሰው የሚያርድላቸው ከሆኑ ያረደው ሰው ነው የሚበላው።
okay።
እና ይመስለኛል የክብር መገለጫም ይመስለኛል ፈረሰኛ ለአባወራ የተፈቀደበት ምክንያት ያው አባወራ ክብር ስለሆነም ይመስለኛል።
በጣም ደስ ይላል። እንግዲህ አሁን እኛ ካለን ካለማወቅም ነው አብዛኞቻችን ይሄ ካልሰጠኝ ይሄ ካልሰጠኝ ምናምን ስንል እንመታለን ሁላ እና ማንሳት ራሱ አንችልም እና በጣም ደስ ይላል።
አዎ፣ ያው ፈረሰኛ ግድ ነው፣ የአባወራ ነው። ማለት ሌላዎቹንም ብልቶች ያው መብላት አለበት ግን እንደ
ያ specifically reason አለው የሚታወቅበት ነገር?
እኛ እንግዲህ ልጅም ሆነን እናታችን ለአባታችን ትሰጠዋለች። መጀመሪያ መቋደሻውን አብረው ይበላሉ።
አሃ፣ አብሮ ይቋደስና ከዛ ደግሞ ፈረሰኛ ለሱ።
አዎ፣ ከዛ ፈረሰኛ ደግሞ ለአባወራ ይሰጣል። ሌላው ይሄ ታፋዎቹን ምናምን ለመላው ቤተሰብ ይከፋፈላሉ። ትርጉሙን ግን እኔ አላውቅም። እስኪ ጠይቄ ሌላ ጊዜ ስቀርብ ይዤ እመጣለሁ።
ምንም ችግር የለም። አድማጭ ተመልካቾቻችን ቆንጆ ቆይታ እያደረግን ነው የምንገኘው ከድንቅ አርቲስቷ፣ ወጣት ነች፣ ብዙ ስራዎችን ወደፊት ይዛ ከምትመጣው አርቲስት ፍርዬ ጋር ነው ያለን። የ stage ስም አለሽ ፍርዬ?
እስካሁን የለኝም።
Okay፣ በፍርዬ ብቻ ነው።
አዎ።
አብዛኞቻችን ብዙ አርቲስቶቻችን የሚታወቁት የመድረክ ስም ስላላቸው ነው። ያው እንግዲህ ያው አብረሽ ከምትለቂው ነጠላ ዜማ ጋር አብረን የ stage ስምሽንም በዛው የምትነግረኝ አስቴር ነው።
እስቲ አብዛኛው አስቴር ነው የሚሉኝ ግን ያው
Okay፣ ያው የራስ ቀለም ያለው ዜማ ስላለሽ እንደ ትንሽ እንደው አንድ መስመር ትንሽ ትንሽ ብትይኝ በጣም ደስ ይለኛል።
ያው
ምክንያቱም የተከበራችሁ አድማጭ ተመልካቾቻችን surprise የሆነ ነው። በቅርቡ ሊታተም ወይም ወደ ገበያ ሊወጣ ያለ አዲስ ስራ አላት። ግን ከዛ በፊት እስኪ ለእኛ ለጂሚ ቲቪ ሾው ብቻ የሚቀርብ እስኪ ትንሽ አንድ መስመር ሁለት መስመር ትንሽ።
እንደ እህል ውሃ ፍቅር የተመ የትም ቁርጥ አምሰ ሆነ ምድረ በዳ ነው የሌለህበት የኔ እርካታ እያለ ይቀጥላል።
Wow! በጣም እናመሰግናለን ፍርዬ፣ ደስ የሚል ቆይታ ነው ያለን። እስኪ ከቤተሰብ ጋር እንደው ማለት እንዴት ነው የምታሳልፉት? የአርቲስትነት ህይወት እንዳለ ሆኖ ይሄ አንዳንድ ጊዜም ደግሞ ገጠመኝ አጋጥሟችሁ like ሁላችንም ተሰባስበን ምናምን የማክበር ባህል አለን እኛ ኢትዮጵያውያኖች እና የአዲስ ዓመት የበዓል ምናምን አከባበራችሁ ልምዱ ምን ይመስላል የሚለውን እስኪ በዛውም ደግሞ እስኪ ንገሪኝ።
የበዓል አከባበር አብዛኛውን ቤት ውስጥ እናታችን ናት በጠዋት የምትነሳው እና አብሶ ልጆች ሆነን ጠዋት ቀስቅሳ እሷ ነች እንደው ተኝተን እንኳን ቢሆን 9 ሰዓት ላይ ቀስቅሳ የምንበላው ነገር ትዝ ይለኝ ነበረ ልጆች ሆነን። አሁን ካደግን በኋላ ደግሞ አብዛኛው እናቶች ላይ ነው አሁንም ቢሆን ጫናው። ያው እንሰራለን እኛም ግን እስከተወሰነ ሰዓት የምትሰራው ነገር ያው ሴት ላይ ትንሽ ጫና፣ ወንዶች እንኳን ያው አረዱ መውጣት ነው፣ ሲደርስ ወይ በስልክ ይደወሉና ይመጣሉ። ሴት ላይ ነው ጫናው ያለው ግን ያው ጥሩ ነው። ከቤተሰብ ጋር ነው አብዛኛውን ጊዜ የማከብረው እና ደስ ይላል።
በጣም አሪፍ። ከጎረቤት ጋርስ ወይም ደግሞ የእኛን እርዳታ የሚሹ ብዙ ነገሮች አሉ፣ አቅመ ደካሞች ሊሆን ይችላሉ። እነዚህ የበጎ አድራጎት ስራ ላይስ ምናምን እንዴት ነው ትሳተፋላችሁ? እንደ አርቲስት ማህበር ሳላችሁ ምናምን የሚለውን እስኪ በዛ ብታጫውቺኝ ደስ ይለኛል።
እንደሱ እንደ አርቲስት ማህበር የለንም። ግን እንደዚህ አሁን ለምሳሌ አንተ ጋር ዶሮ በግ ቅርጫው ገብቶ ጎረቤት ጋር ደግሞ የሌለውን ማታ ላይ ሰብስበህ አንተ ጋር የነበረውን ነገር share ታደርጋለህ።
Yeah.
እና ኢትዮጵያዊነቴን በዚህ አጋጣሚ በጣም ነው የምወደው። ያ ነገራችን ደስ ይላል። ያለው ለሌለው አካፍሎ በዓልን ሲውል ደስ ይላል እና ይህንን ነገር እንዳናጣው ነው የምለው።
ምንም ችግር የለም። እንግዲህ አድማጭ ተመልካቾቻችን በዓልን ስናከብር አንዱ ለአንዷችን የተሳሰብን የተፈቃቀርን ያለው ለሌለው እየሰጠ የቤተሰብነት ፍቅር እየሰጠን especially ደግሞ ጎዳና ላይ ያሉ ሊሆን ይችላሉ፣ አቅመ ደካሞች ሊሆን ይችላሉ፣ NGO ብዙ አሉ። አሁን በዓልን ስናከብር እንደዛ ነው። ይሄ ኢትዮጵያዊነት ባህላችን እንደውም እንደሚታወቀው ፍሬ ተመልክተሽ ከሆነ አንዱ ለአንዱ ተሳስቦ በቃ ይሄ የኔነት ስሜት ነው በቃ ያለውና እዛ ላይም እንግዲህ ጨመር አድርገሽ ብታልፊ ደስ ይለኛል። ተመልካቾቻችን በበዓል ዕለት ምን ማድረግ አለባቸው? እንዴት ነው? ምክንያቱም ይሄ ብዙዎቻችን ይሄ አለ የሌለ የሚመስል ቆንጆ ባህል አለን እኛ ኢትዮጵያኖች የምንታወቅበት የመረዳዳት የመተሳሰብ ያለው
አዎ ማለት ዋናው ሰውን ስትረዳ ምግብ ስለሰጠው ምግብ ስለሰጠኸው ወይ ደግሞ ስላለበስከው አይደለም፣ አለሁልህ ማለት ራሱ ሰውነትን መስጠት በራሱ ለሰው ትልቅ ነገር ነው። ከለላ መሆን አንዱ ለአንዱ ከለላ ሲሆን ከምግብ በላይ ነው እና ሰውነታችን ይስጥና ሰው መሆን እኛ ሰው ሆነን ደግሞ ለሌላው ሰው ሆነን እንታይ ሌላውን ይቀጥላል።
ያው እንግዲህ እንዳናሰለቻችሁ እንግዲህ ፍርዬ አንድ ደግሞ ተጨማሪ የሌላ አርቲስትም ቢሆን ወይ አስቴርም የራሷን ቢሆን ትንሽ እንድትይልን part
እኔ ጥላሁን ያው የወንድ አልሞክርም፣ ግን ጥላሁንን በጣም እወደዋለሁኝ እና ያው ነፍሱን ይማር።
የክብር ዶክተር አርቲስት ጥላሁን ገሰሰ ማለት ነው።
ይገርማል ስትሄድ ስከተላት በጎንህ እያየች አማላጅ በፍቅር ጨክና እምቢ አለች። የቀረበች እንዴት ነው?
ንገሪኝ እውነት እንዴ በሰመመን ነው በቃ።
ለአድማጮቻችን ያው አድማጮቻችንን እንዳይሰለቹ ወይ ደግሞ እንዴ እንዳይሉ ብዬ ነው እንጂ ብቀጥል ደስ ይለኝ ነበረ።
አዎ ካለን ሰዓት አንፃር ያው እንግዲህ ጊዜሽን መስዋዕት አድርገሽ ስለመጣሽ ብዙ ስራዎችም ስላሉ የበዓል ማለት ነው።
ያው
እንግዲህ እኔ አይ ነው እኔ አልሞክርም እሰማለሁ ምናምን፣ ግን ያው የእውነት ሰዎች የመጡ ያክል ነው እየተሰማኝ ያለው። እና ወደፊት እንግዲህ ስራዎችን ለመስማት ከሚጓጉ ሰዎች መካከል አንዱ እኔ ነኝ። እንደ ጂሚ ቲቪ ሾው ደግሞ በጣም የተሻሉ ስራዎች እንዲገጥሙሽ ወደፊት እንመኛለን። ወደፊት ፍርዬን የት እንጠብቃት? በምን አይነት ስራዎች ነው የምትመጪው? ምን ምን ነገሮች አሉ ወደፊት የምትሰሪያቸው የሚለውንም በዛው ፍርዬ ብትነግሪን ደስ ይለኛል።
እንግዲህ አሁን ሙዚቃ ማንኛውም ነገር ትነካካለህ በሙዚቃ እና ሰውን የሆነ wow ሊያስብል የሚችል ሙዚቃ እንደማሰማ እርግጠኛ ነኝ እና በዛም ደግሞ ቃል እገባለሁ በአንተ ቲቪ ሾው ስም።
በጣም እናመሰግናለን። Thank you so much።
እና እዚህም ስለጋበዝከኝ ከልብ አመሰግናለሁ። በድጋሚ ጊዜህን ስለተሻማው።
እሺ እናመሰግናለን። እንግዲህ አዲስ ዓመት ነው፣ በዓል ነው። በዓል ሲመጣ እንግዲህ ያው ቅድም እንዳወራነው እየተሳሰብን እየተረዳዳን እናሳልፋለን። ቀጣይ በዓሎችም አሉ። እንግዲህ በአዲስ ስራ እንጠብቅሻለን ፍርዬ። በመጨረሻ ግን እንኳን አደረሳችሁ መልእክት ካለሽ፣ እንደዚሁም ደግሞ ይሄ በዓልን ስናከብር በዓል በዓል የሚሸቱ ነገሮች አሉና እንደ ኢትዮጵያውያኖች ደግሞ ምን ማድረግ አለብን የሚሉት ነገሮች በዛው ጠቅላላ አድርገሽ ብትይኝ በጣም ደስ ይለኛል።
ያው እንኳን አደረሳችሁ የምለው በመጀመሪያ እናቴም አባቴም ሆና ያሳደገችኝ፣ ያው እናቴም አባቴም ናት። እንደ ዋና መጠሪያ እናት ናት፣ ግን ለእኔ ሁለቱም ናት። እወዳታለሁ፣ አከብራታለሁ እና እንኳን አደረሰሽ።
ስሟንም ብትነግሪን በዚህ አጋጣሚ።
አበባዬ ነሽ ትባላለች እና እውነትም አበባ ነች እና እንኳን አደረሰሽ ልላት እወዳለሁ። ከዛ ውጪ ለመላው ቤተሰቤ፣ ለመላው ኢትዮጵያ ሕዝብ መልካም ምኞቴን እገልጻለሁ።
እንግዲህ በጣም ደስ ብሎኛል። ቆንጆ ቆይታ ነበረን። ግን ካለች ሰዓት ላይ አቆራርጠሽ ለእኛ ፕሮግራም ክብር ሰጥተሽ እንደ ጂሚ ቲቪ ሾው እንደ ጂሚ ሙኜ ስናገር ክብረት ይስጥልኝ። ወደፊት እንግዲህ አሪፍ አሪፍ ስራዎችን ሰርተሽ እዚህ ስቱዲዮ በድጋሚ መጥተሽ ሀሳቦችን ስራዎችን እንደምታቀርቢልን ተስፋ በማድረግ ለመላው ኢትዮጵያ እንግዲህ እኔም በራሴ አክብረሽ ስለመጣሽ እዚሁ ለአንቺም ለዳይሬክተርና ለካሜራማናችን ለጆሲ መልካም አዲስ ዓመት እንዲሆንላችሁ እንመኛለን። ውድ ኢትዮጵያውያን፣ ኤርትራውያን፣ በመላው ዓለም የምትኖሩ የሀገሬ ሰዎች እንኳን አደረሳችሁ። በአዲሱ ዓመት እንግዲህ አዳዲስ ነገሮችን የምናይበት፣ ይሄ ጥላቻ ነገር ጠፍቶ በቃ የፍቅር ብቻ የምንሰብክበት፣ በአንድነት የምንኖርበት፣ መላ ሀገራችንን ፈጣሪ ጠብቆልን ጦርነትን አስወግዶልን ይሄ በቃ ይሄ ምንድን ነው ጎጠኝነት፣ ዘረኝነት ብዙ ነገሮችን አስጠፍቶ በ2016 እንግዲህ አዳዲስ ነገሮችን እንድናይ እኔም ተስፋ አደርጋለሁ። ፈጣሪም ደግሞ እሱ ይረዳናል። ለሁላችሁም አመሰግናለሁ። Subscribe የሚለውን button በመንካት subscribe፣ like፣ share፣ comment በማድረግ ለሌሎች እንዲታደርሱን በትህትና እንጠይቃለን። የጂሚ ቲቪ ሾው ፕሮግራም በየሳምንቱ ይቀጥላል። ለሁላችሁም መልካም አዲስ ዓመት። ፍሬ ስለመጣሽ አመሰግናለሁ። በአዲስ ስራ በአዲስ መንፈስ እንግዲህ እንገናኛለን። እዚህ ድረስ ስለመጣሽ አመሰግናለሁ።
እኔም ከልብ አመሰግናለሁ።
Thank you. መልካም በዓል። አንቺም ለቤተሰቦችሽም።
እሺ፣ አመሰግናለሁ።
Thank you. እሺ።
ምናችሁ ይህ ጂሚ ቲቪ ሾው የምታውቁት አሁን በዩቲዩብ መጥቷል። ለወጣቱ self improvement ስለሚጠቅም እባካችሁ subscribe፣ like፣ share በማድረግ እንተባበረው። እስከዛው ቸር እንሰንብት። አመሰግናለሁ።